ለምን እኔ ኩላሊት ያልሰጠህም አልኩት። ሳቀብኝ። ብሩም የሰበሰቡ ልጆች አሉም ሰጥተውታል። ያው መጨረሻ ላይ ሰጠሁት ኩላሊቴ እና ማለት ለመወደው ሰው ምን ችግር አለው ኩላሊቴ ብሰጥ ብዬ አሰብኩ።
ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እንደምን ቆያችሁ? እንደምን አላችሁ? ሰላማችሁ ብዝት ብዝት ይበልልን። እንዴት ቆያችሁ? እንግዲህ ዛሬ እንደተለመደው ከአዲስ እንግዳ ጋር ተገኝቻለሁ። የሰሞኑ ግርግር እንግዲህ የገጠማት አንዲት እንግዳችን እዚሁ ስቱዲዮችን ተገኝታለች። እንኳን በደህና መጣሽ።
እንኳን ደህና ቆዩ።
እስቲ እንግዲህ ለተመልካቾቻችን ራስሽን አስተዋውቂልን።
ስሜ ትዕግስት አለሙ እባላለሁ። የመጣሁት አማራ ክልል ነው፣ ጎጃም ውስጥ። ያው የኮሌጅ ማለት ትምህርት ጨርሼ ወደ ዩኒቨርሲቲ ተምሬ እዚህ አዲስ አበባ ውስጥ ነው የምኖረው።
ማለቴ እዚህ ከመጣሽ ቆየሽ?
አዎ፣ ያው ለትምህርት ትምህርት ከጨረስኩ በኋላ የተለያዩ ስራዎችም ሰራ ነበረ። ከዛ ያው ማለቴ ብዙ ማለት ኑሮ ለማሸነፍ ያው ትሰራ የለ ብዙ ብዙ challenge ኦች፣ ብዙ ፈተናዎች ነበሩ በዛ ሰዓት እና ስራም አሁን ላይ በፈጣሪ ይመስገን እየሰራው ነው ስራ።
ምን ምን ሰርተሻል እስቲ ለምሳሌ?
ሽያጭ፣ waiter፣ ብዙ አይነት ስራ አለ። ያው አዲስ አበባ ውስጥ ስራ አይጠፋም። ዝቅ ብለህ ከሰራ ብዙ አይነት ስራ ሰርቻለሁ።
Okay። እሺ መልካም። እንግዲህ ወደ ዋናው ጉዳያችን ከመግባታችን በፊት እዚህ አዲስ አበባ መጥተሽ ዘመድ ጋር ነሽ ወይስ እንዴት ነው?
ዘመድ ጋር አይደለሁም። ብቻዬ ተከራይቼ ነው የምኖረው እና ብቻዬ ተከራይቼ ነው የምኖረው እና እንዳልኩ ያው እንደምታውቀው ብዙ አይነት ነገሮች አሉ በመሀል፣ ብዙ challenge ኦችም ስላሉ ተከራይቼ እኖራለሁ ምናምን። ከዛ የሆነ ገጠመኝ ገጠመኝ ማለት የሆነ በቃ የቅርብ family ማለት family ስልክ ተለያይተን ነው የምኖረው። ማለት እኔ የምኖረው ሌላ መንደር ውስጥ ነው፣ እሱ የሚኖረው ደግሞ ሌላ ቦታ ውስጥ ነው የሚኖረው እና እኔ ብቻ ነው ያለሁት በዛ ሰዓት family ው ማለት ነው ለሱ። ከዛ ሆስፒታል ውስጥ ሄድን። እዛ ሆስፒታል ውስጥ ስንሄድ የሆነ ማለት በጣም ተዳክሟል። ኩላሊት በሽተኛ ነው እንዳለ real ኩላሊቱ fail አድርጓል እና በጣም ያሳዝናል ያለበት ሁኔታ እና የሆነ ዶክተሮቹ በቃ ተስፋ አስቆራጭ ነገር ነው የሚነግሩት ምናምን እና አሳዘነኝ። ከዛ ከማስታመመው ይልቅ እሱን ነው ማስታመም ማለት እሱን ጋር tension ሆኛለሁ በጣም ልጁ ጋር ማለት ነው።
ትንሽ እስቲ ግልጽ አድርጊልንና እኔ አሁን በእርግጥ ቅድም አሁን የነገርሽኝ ሀሳብ አለ። Actually እኔ አሁን ከናትናኤል ተመስገን ጋር እንዴት ተዋወቃችሁ፣ በምን አይነት አጋጣሚ ተዋወቃችሁ የሚለውን ለመጠየቅ እያሰብኩ እያለ ነው ወደ ይመስለኛል ስለ ናትናኤል ልታወሪልኝ ነው።
አዎ እኮ።
እስቲ ማለቴ ከሱ ጋር just ቅድም እንዳልሽኝ ሆስፒታል ውስጥ እንደተዋወቃችሁ ግን ትውውቃችሁ ምን ይመስል ነበር? እንዴት ነው ለመጀመሪያ ጊዜ ያገኘሽው? የት ነው?
ማለት ልክ እንዳልኩ ሆስፒታል ውስጥ ነበረ። እኔ ሰው ላሳክም ሂጄ ማለት family የኔ የቅርብ ቤተሰብ ነው የማሳክመው። ከዛ እሱ ማለት ኩላሊት በሽተኛ ሆኖ እና በጣም ጨንቆታል፣ ግራ ገብቶታል። ምንም በቃ ሊድን አይችልም። ገብቶሃል ማለት fail አድርጓል። በቃ ምንም ነገር አይሰራም። ከዛ ዶክተሮቹም በቃ ቶሎ ማሰራት አለብህ፣ ትሞታለህ ምናምን እያሉት ነው። በጣም ተስፋ አስቆራጭ ነገር ነው የሚነግሩት እና በዛ time እኔ ማለት ልጁ አሳዘነኝ እና የሚያሳምመው ይልቅ እሱን ነው በቃ ማለት tension ሁኜ እንትን እምለው እና ከዛ አወራሁት ምንድን ነው ብዬ ጠጋ ብዬ ለመግባባት ያህል እንደሚሉት ዶክተሮቹ ሰማለሁ፣ እኔ ግን በደንብ እንግባባ ብዬ ነው የምጠይቀው እሱን ማለት ነው። ከዛ ልክ ስጠይቀው እንደዚህ ሁኛለሁ ማለት fail ሆኖብኝ ነው ኩላሊቴ እና መታከም አለብህ ብለውኝ ምናምን አለ። Okay ብዬ ማለት ስለ እሱ አስባለሁ ምናምን ይነጋል እንትን ይላል። ተኝቷል already እሱ አልጋ ይዟል፣ የማሳክመው ልጅም አልጋ ይዟል፣ እሱም አልጋ ይዟል። ከዛ በቃ እሱን ስለ እሱ ነው የማስበው ምናምን። ይሄ ዶክተሮች ጠዋት ጠዋት የሚያመጡት ነገር አለ፣ ምግብ ምናምን አለ፣ እኔ እቀበልለታለሁ፣ እሱን treat አደርጋለሁ። በቃ ማለት በቃ እንዳለ ጭንቅላቴ ውስጥ ጭንቅላቴ ላይ እዛ ልጅ ጋር ነው ያለው። ምን ታደርገዋለህ? እና ልጁ ራሱ የቤተሰቤ ማለት ነው ግራ ገብቶታል። ከታከመ ውስጥ እች ልጅ ምን እየሆነች ያለች ብሎ እሱ ጋር ማለት ያየናል፣ እየታዘበን ነው ያለ፣ ምን ሆና ነው ብሎ ማለት ነው። ከዛ እንደዚህ የሚለምኑ ምናምን በመሀል መጡ።
አልገባኝም።
ማለት እንዲለምኑለት፣ ብር እንዲሰበስቡለት ማለት ነው፣ እንዲታከም።
Okay፣ ለኩላሊት ታማሚው ልጅ።
አዎ።
እሺ።
ከዛ በቃ እንዲታከምለት ምናምን እንጠየቁት። እኔ አብሬ ቆሜ ያለው። ከዛ በቃ አሰብኩኝ፣ ማለት ይሄ ልጅ መታከም አለበት፣ ማለት በቃ ችግር የለውም ብዬ ለምን እሺ አትላቸውም አልኩት። ከዛ እሱ ዝም ብሎ እያየኝ ነው ያለ፣ እንዴት እንደዛ ትላለች ብሎ አላውቅም ብቻ ማለት በዛ ሰዓት በደንብ real አልተገባባንም። ገብቶሃል? ለምን እሺ አትላቸው?
የሚያስታምመው ሰው አልነበረም?
ማንም የለውም፣ ብቻው ነው። በቃ በጣም ነው የሚያሳዝነው ልጁ። ከዛ ለምን እሺ አትላቸው ምናምን ብለው ስለው ማለት እሺ ምናምን ብሏቸው እነሱም በቃ ደስ ብሏቸው ይዘውት ወጡ ምናምን ከዛ ሆስፒታል። ከዛ የኔ እንትን ማለት ከእሱ ጋርም ስልክ ተቀያየር፣ ልክ ሲወጣ ስልክ ተቀያየርን፣ መደዋወል ጀመርን። አዎ፣
ከገንዘብ አሰባሳቢው ልጅ ጋር?
እሱ ልጁም ከልጁ ጋርም ከገንዘብ አሰባሰብ ስልክ ተቀያየርን ያኔ።
እሺ።
ከዛ መደዋወል ጀመርን። እዚህ ቦታ ነን ነይ ምናምን። እኔም ጭራሽ አብሬው እንትን ማለት ጀመርኩኝ።
መለመን።
ያ መለመን ጀመርኩ እሱ ጋር።
Okay።
ከዛ ልክ ለምነን ምናምን ስንጨርስ ምናምን እንገናኛለን። ከዛ ቀስ በቀስ ማለት መውደድ ጀመርኩ እኔ ልጁ።
እሺ።
በጣም ይገርማል። ማለት አላሰብኩትም ነበር። ምን ታደርገዋለህ ግን ያው ከዛ ማለት በጣም እንትን ውስጥ ገብተናል። ማለት እሱም ማለት መቀራረብ ጀመረ፣ እኔ መቅረብ ጀመርኩ ምናምን። ከዛ ማለት ፍቅር ውስጥ ገባን። በቃ ማለት ምን ልበልክ፣ በጣም ፍቅር ውስጥ ገባን። ከዛ ብሩ ተለምኖለታል ምናምን። ከዛ ማለት የተወሰነ ብር already ማለት ተለምኖለት ሁሉ አልበቃውም የተባለው ብር። እና ምን አሰብኩ ማለት ከራሴ ጋር ማለት ማውራት ጀመርኩ ምናምን። እና ናቲ የሆነ time ለናቲ ምን አልኩት መሰለ፣ ለምን እኔ ኩላሊት ያልሰጠህም አልኩት። ሳቀብኝ። ከዛ ለምን ትስቃለህ ምናምን ስለው አይ አይሆንም ምናምን አለኝ። ምን ችግር አለው እሰጥሃለሁ በቃ ምናምን አልኩትና ሙድ አትያዥ ምናምን ማለት ጀመረ። ማለት እንደ ቀልድ ነበር ያሰብነው። ከዛ እኔ በቃ ና እንሂድ እሰጥሃለሁ አልኩት። ከዛ እሱ አይሆንም ጭራሽ አይሆንም አለኝ። ከዛ ታውቃለህ ማለት የኔና የእሱ ላይ ገጣጠም ይችላል እንትን ላይ ኩላሊት ላይ እኔ ልሰጠውም ስለሆነ ብዬ ስላሰብኩ ከዛ እንሂድ እስኪ እንመርመር ምናምን አልኩት። ማለት እሱ በቃ ጭንቅላቱ ላይ ቀልድ ዝም ብዬ ማለት የሆነ እየቀለድኩበት ምናምን እየመሰለው ነው። ከዛ እሺ ችግር የለውም ምናምን እንሂድ አለኝ። ሄድን። ብሩም የሰበሰቡ ልጆች አሉ ሰጥተውታል። ያው መጨረሻ ላይ ሰጠሁት ኩላሊት።
የራስሽን ኩላሊት? የሚገርም ነው። ማለቴ ረጅም የፍቅር ጊዜ አልነበራችሁም?
አይ።
No፣ እዚህ ጋር እናንተ የተገናኛችሁት ሆስፒታል ውስጥ ነው ያገኘሽው። በሆነ አጋጣሚ እየታመመ ነው። የሆስፒታል ውስጥ ኩላሊቱ fail ያደረገ somebody የአንድ ግለሰብ ነው። አንቺም እዚህ ጋር ሰው ለማስታመም ሄድሽ፣ እዛው ተገናኛችሁ። እዛው ጋር የሆነ አዘኔታ አደረብሽ እያላችሁ ቀስ በቀስ ተግባባችሁ፣ ፍቅር ያዘሽ ነው።
አዎ።
ከዛ በኋላ ኩላሊትሽን ሰጠሽው ማለት ነው።
ማለት እኔ ስልክ በጣም ወድጄውም ስለነበረ ማንም ሰው ስለሌለው ማለት በህይወቴ እንደዚህ ወድጄ አላቅም። ገብቶሃል? ያ time በጣም ማለት እኔ ምን ልበልክ በቃ ልጁ ምን የሚደንለት መንገድ ብቻ ነው የምፈልገው የነበረ ያን ሰዓት። እና ማለት ለመወደው ሰው ምን ችግር አለው ኩላሊቴ ብሰጥ ብዬ አሰብኩ። ከዛ ያው ሰጠሁት ማለት ወድጄውም ስለነበር።
በጣም ወደሽው ስለነበር ኩላሊትሽን ሰጠሽው። Okay፣ እንትናችሁም ተገናኘ ማለት ነው። ምርመራ ስታደርጉ ተመሳሳይ ሆነላችሁ ማለት ነው። አይ አሪፍ ነው። ከዛ በኋላስ ምን ተፈጠረ?
ከዛ በኋላ ከዳነ በኋላ ኩላሊት ሰጥቼዋለሁ ምናምን ማለት family የሱ ከርቀት ነበሩ። አክስቱ ናት አጎቱ ነው already ማለት የሆነ አጎትም አክስትም ሳይሆኑ ዘመድ ነገር ናቸው፣ ግን በጣም ጥሩ ሰዎች ናቸው ምናምን። የኔ family የሱ family መጡ። ለመጋባት ወሰንን በዛ time ማለት ነው። ተጋባን።
በቃ አንድ ላይ መኖር ጀመርን። ጥሩ ጊዜም ማለት ጥሩ ፍቅር ላይ ነበርን። ጥሩ ትዳር ላይ ውስጥ ነበርን። በቃ ደስ የሚል ጊዜ ነበረን። እና ማለት እኔ አስቤውም ማለት እንዲህ በቃ አስቤውም አላቅም ማለት ሰውየው ተቀያይሯል ማለት ናትዬ በጣም ተቀያይሯል።
በምን ምክንያት ነው የተቀያየረው?
ማለት ተጋብተናል፣ ብዙ ቀን ሂደናል። ማለት ጥሩ ላይ ነበርን። በቃ ማለት እየተሳሰብን ነው የምንኖረው። እኔም ስራ ሰራለሁ እንደነገርኩ ጥሩ ስራ አግኝቻለሁ ምናምን በዛ time እና እየኖረን እያለን ስልክ ያበዛል፣ ከኔ ተደብቆ ማውራት ይጀምራል ምናምን። አንዳንዴ ሲጠይቀው ማለት ረጋ ብሎ ለመመለስ ለማስረዳት ይሞክራል። ከዛ ጭራሽ እንትን ይልልኛል፣ ይጮህልብኛል ማለት ነው። ለምንድን ነው እንደዚህ የምትል ስለው በቃ ምንም አያገባሽም ስራ ጀምሬያለሁ አለኝ። ከዛ የሆነ time loud አድርጎ ስልኩ አመጣም እንዴ ጀመረናል እኮ መኪናው አቅርበነዋል ምናምን ማለት ጀመረ። ከዛ በደንብ ስጠይቀው ጭራሽ ከእነሱ ጋር መለመን ጀምሯል። ሲለምኑበት የነበሩ ሰዎች ከእነሱ ጋር ጭራሽ መለመን ጀምረዋል። ለምን እንደዚህ ታደርጋለህ ስለው በጣም ነው ብር ያለ ብር ይገኝበታል፣ ሌላ ስራ ስራ መስሎ አይታየኝም ምናምን ነው ማለት ጀመረ። እና ማለት በጣም ነው በቃ ለማውራት የሚያስጠላ ነገር ነው ብቻ።
መልካም እሺ። እንግዲህ በእርግጥ በጣም የሚያሳዝን ነው። ከዛ እሱ ይህንን ስራ ሲጀምር አንቺ ስራውን እንዲሰራ አበረታታሽው?
አይ እንዴት አበረታታዋለሁ ማለት ተው እያልኩት ነበር። በጣም ነው የምንጨቃጨቀው። አምሽቶ መምጣት ይጀምራል፣ ጭራሽ ማደር ይጀምራል።
የት ውጭ ነው የሚያድረው?
ያ
ባለትዳር ሆናችሁ አንድ ቤት እየኖራችሁ?
እኮ ስለምንጨቃጨቅ ነው ይሄ ስራ ተወው ስለምለው ጭቅጭቁ እያስጠላው ነው ምናምን ብዬ አስባለሁ እኔ። ከዛ የሆነ time ጭራሽ ደጋግሞ ማደር ጀመረ። ሁለቴም ሶስቴም ማደር ጀመረ። ከዛ ምን ሆኖ ነው ይሄ ልጅ ምናምን ብዬ ሳስብ ስልኩ ላይ text አለ፣ 24 ሰዓት ነው የሚደዋወለው። ቴሌግራም ላይ ብዙ ነገር ማለት ይጻጻፋል። ከዛ ስጠይቀው ይሄ ድሮ ነው ምናምን ብሎ ይነግረኛል። እንዴት ይሄ ድሮ ነው ምናምን ብለህ ማለት ይሄ real የዛሬ ሆኖ ይክደኛል። በቃ የዛሬ የተጻጻፈው ይክደኛል። እና ማለት በቃ በመሀላችን ክፍተት መፈጠር ጀመረ ምናምን እና በጣም ማላስበው ማለት አስቤው ማላቅ ነገር ነው የሆነ መጨረሻ ላይ።
እኔ አሁን ግራ የገባኝ አንቺ ከእሱ ጋር ሆነሽ ይሄ እሱ ይሄንን just ልመናውን እንደ ስራ መስራት ጀመረ። አንቺን comfort የነሳው ምንድን ነው ይሄ ነገር?
ማለት እዛ ልመና ውስጥ ማለት አንዴ ገብቶበታል። እንዴት መሰለህ ብሩ ይለምኑና ማለት ለተወሰነ ነው ለታማሚው የሚሰጠው እንጂ already እነሱ ነው ብሩ የሚያስቀሩት። ከዛ እሱ የሚያስበው በቃ የቀን ገቢ ይሄ የተለያየ ነገሮች ስለ እነሱ ጋር ማለት አዋዋልህ ነው የሚወስነው። ስለዚህ በቃ ሊሰማኝም ለመቀየርም ጭራሽ አልዋስብም። እኔ ከእሱ ጋር የሚያጣላን የነበረ እሱን ነገር ነው በቃ የሚያጨቃጭቀን። ልክ እንዳልኩ ወጥቶ ማደር ጀመረ ምናምን ከጓደኛ ጋር ማውራት ጀምሯል። የሚገርምህ በዛ time ማለት አሞት እያለ ከእሱ ጋር ያሳለፍነው ነገር በጣም ማለት ሳስበው እኔ ማለት ምን አጉድዬበት ነው ብዬ አስባለሁ። አሁን አሁን ላይ ምን ልበልህ፣ ለእሱስ ምን ያላረኩለት ብዙ ነገር አድርጌለታለሁ። በቃ መንገድ ላይ እየሄደ ይወድቃል። ለእሱ 24 ሰዓት ነው ሆስፒታል መወስደው። ምን ልበልህ፣ ምንም ብር ማንም ያግዘው ማለት ስለሌለ ማለት በቃ ከእናትም በላይ ነበርኩ ለሱ።
በቃ ተረጋጊና እስቲ።
ማለት እኔ ምንም ነገር አላጎደልኩበትም እኮ እንዴት እንደዚህ ያደርጋል ብዬ ስለማላስብ እኮ ነው ማለት። ከራሴ ማለት የራሴ ይቅርብኝ እያልኩኝ ብር ሰጠው ነበረ ሁሉ ምንም በቃ ለታክሲ ሁሉ ሳይቀር ነበረ የምሰጠው።
ጥሩ ፍቅር ነበረን እኮ፣ ማለት ለምን እንደዚህ ያደርጋል፣ እንዴት እንደዚህ ያደርጋል ብዬ ሳስብ በቃ አንዳንዴ ራስሽ አጥፊ ነው የሚመጣኝ። እንደዚህ በቃ ይለየኛል ብዬ አስቤ አላቅም ነበረ። ባላስታውሰው ነው የሚሻለኝ። በቃ ከእሱ ጋር ያሳለፍኩት ነገር በጣም ነው በቃ የሚያስጠላው። እንደዚህ ይሆናል ብዬ አስቤ አላቅም።
አይ ተረጋጊ፣ ተረጋጊና።
እንዴት እረጋጋለሁ?
በእርግጥ ከባድ ነው የፍቅር ህይወት። ኩላሊትሽን አሳልፈሽ የሰጠሽው ሰው፣ አብረሽ ዋጋ የከፈልሽው ሰው፣ ከአንቺ ጋር ነገን ከኔ ጋር ይኖራል ብለሽ እዚህ ጋር ዋጋ የከፈልሽው ሰው ከአንቺ ሲለይ፣ እንዲሁም ደግሞ ማለቴ ጥፋትሽ ምንድን ነው? እስቲ እሱ እንዲህ ሊያደርግ የቻለው ምክንያት ወይም የአንቺ ጥፋት ነው የእሱ ጥፋት ነው ምንድን ነው? እስቲ የመለያየታችሁ ምክንያት ምንድን ነው?
እኔ ምንም ጥፋት የለብኝም። ማለት ስጋ ቆርጬ ነው የሰጠሁት እኮ፣ ምንም ጥፋት የለብኝም። እሱ እንዲድን ብዬ ነው እንጂ ጭራሽ ከጓደኛ ማቃት ጓደኛዬ ጋር እንደዚህ ይጀምራል ብዬ አስቤ አላውቅም። ምንም ጥፋት የለብኝም። ከበቂ በላይ አፈቅራለሁ፣ ያውቃል። ምናልባት እሱ ስለማያፈቅረኝ ሊሆን ይችላል። በአጋጣሚ ዝም ብዬ አሳዘነኝና ሰው ማመን ብቻ ከባድ ነው። ተወኝ እስኪ። በዚህ ሰዓት ሰው እንደማላምን ነው በቃ ምናገር፣ ከባድ ላይ ነን ያለው ብቻ። እኔ ምንም ጥፋት የለብኝም። በቃ እንደምነግርህ ከበቂ በላይ ነው ፍቅር መሰጠው። በጣም ነው ማከብረው። የሚያጨቃጭቀን ነገር ልክ እንዳልኩ በቃ ከነዛ ጋር ተመልሶ መለመን ሲጀምር ነው ጭቅጭቅ የጀመር ነው። እኔ ደግሞ ተው ይቅርብህ፣ የተሻለ ስራ፣ እንዲያውም እኔ ጥሩ ስራ እየሰራ ነው አይደል? በቃ ሌላ ስራ፣ ጥሩ ስራ፣ በቃ የተሻለ ነገር ስራ እስከምታገኝ ችግር የለውም አትስራ፣ በቃ ማለት ቁጭ በል፣ በቃ እረፍት አድርግ ምናምን ብዬው ነበረ። አይሰማም። በቃ 24 ሰዓት ነው ስልክ የሚያወራው፣ 24 ሰዓት ነው text የሚጻጻፈው። በቃ እኔ ተኝቼ ሁሉ ሌት ሁሉ ነው በቃ እንትን የሚለው፣ ወጥቶ በር ላይ ጭራሽ መስኮት ይከፍትና ከዛ ደግሞ የባስ ብሎ እንትን ነው ማለት በሩ የቤት በር የለም ከፍቶ ቁጭ ራሱ ይዛል ምናምን ይጨናነቃል። እኔ ደግሞ ምን አስከፍቼበት ነው ምናምን ብዬ አስባለሁ ራሴ ላይ። ከዛ ስራ እንኳን ስሄድ ምን ልበልክ እንደ ልጅ ነው በቃ እንደ ልጅ ቤት ውስጥ ያለው ነገር ይሄ ይሄ ነገር አለብህ ተጠቀም ምናምን ብዬው እንዳይደብረው ሲወጣ ማለት ሲው መቼም ወንድ ልጅ ቁጭ ብሎ ቤት ላይ እንትን አይልም፣ እንዳይወጣ እያልኩ የተወሰነ ብር ሰጠዋለሁ። ከዛ ይወጣል፣ ከጓደኞቹ ጋር ከዋለ ሌላ ታሪክ ውስጥ በቃ ሌላ ሰው ሆኖ ነው የሚመጣው። ሌት እንቅልፍ የለኝ፣ ቀን ማለት ስለሱ ነው በቃ የማስበው። ስራ ቦታ ሄጄም በስርዓት መስራትም አልችልም። በቃ ምንም በቃ በጣም የሚያወዛግብ ታሪክ ነበረ። እና ጭራሽ ማለት ከጓደኛዬ ጋር text መጻጻፍ ሲጀምር ማለት ማመን ማለት አላመንኩም ሁሉ ዝም ብዬ ታገስኩት። 2 ሳምንት ይሆናል ዝም ብዬ በቃ ማለት አይ ውሸት ነው ምናል ጠይቄዋለሁ። ስለ ስራ ጉዳይ ነው የምታወራኛለች፣ ለእኔ ስራ እየፈለገችልኝ ነው ማለት ጀመረ። ስደውልለት ይወጣል። ለምን እዚህ ጋር ሆና አታወራም? አይሰማም ብሎ ይወጣል። ቲቪው አያሰማኝም ብሎ እሺ ቲቪው ልቀንስልህና ተቀምጠህ አውራ ስለው አይሰማኝም፣ በቃ ይወጣል። እና በቃ በዚህ አንግባባም፣ 24 ሰዓት ጭቅጭቅ ነው። እስኪ ተወኝ። እኔ እንደዚህ ይሆናል ብዬ አንድ ቀን ሁሉ አስቤው አላውቅም። እና በቃ መጨረሻ ከጓደኛዬ ጋር ማውራት ጀመረ። ከእሷ ጋር ያወራል፣ ያድራል። አዎ።
ከእሷ ጋር ያድራል።
እና ማለት ሲያድር እንግዲህ ከእሷ ጋር ነው፣ ከማን ጋር ይሆናል?
ከአንቺ ጋር ስትጋቡ just በሰርግ ነው እንደዚህ በባህላዊ ነው ወይ ዝም ብላችሁ ነው ወይስ እንዴት ነው የተጋባችሁ? እስኪ ስለ ጋብቻችሁ ንገሪኝ።
ያው እንደነገርኩ የርቀት ቤተሰብ አሉት ብያለሁ። የእሱ ከክፍለ ሀገር ናቸው መጡ፣ የኔም ከክፍለ ሀገር ናቸው መጡ። ትንሽ የፕሮግራም አድርገን ነው ማለት በቃ የእንትን የፎቶ ፕሮግራም ነበረን። ከቤት ደግሞ ትንሽ የሆነ ነገር አድርገን ነበረን። በቃ ቀለል ያለ ሰርግ ነበረ። ከዛ ያው ተጋባን። የሱ family ም ደስ ብለውታል፣ የኔም ደስ ብሏቸዋል። ማለት ደስተኛ ኑሮ ነበረ። እንደነገርኩ በጣም ደስ የሚል ነገር ነበረ።
ምን ያህል ጊዜ ማለት ከተጋባችሁ እስከ ምን ያህል ጊዜ ነው አብራችሁ ደስተኛ ሆናችሁ ስትቀጥሉ የነበራችሁት?
6 ወር ይሆናል። 6 ወር ይሆናል።
እንደተጋባችሁ ከ6 ወር በኋላ ነው ይሄ ክርክሩ ምናምን ጸቡ ምናምን የመጣው?
አዎ፣ ማለት ለካ ስልኩ ተቀያይሯ ማለት ስልኩ ከነዛ የሚለምኑበት የነበር መጀመሪያ እንደነገርኩ ስልክ ተቀያይሮ ነበርና ቴሌግራም ላይ ይጻጻፋሉ። ሲጻጻፉ ጭራሽ መደዋወል ጀመሩ።
እቺ አሁን የአንቺ ጓደኛ እዛ crew ውስጥ ወይም የልመና system ውስጥ ያለች ልጅ ናት?
ያውቃት ነበር እኔ ጋር እያለች።
እሺ።
ማለት ጓደኛ የነበረች እና ያውቃታል ከእሷ ጋር እኔ ስለሚያቀኝ እዛ ስንለምን ምናምን እኔ ጋር ትመጣ ነበረ። አንድ ላይ እሷ ከስራ ስትወጣ እኔ
አንቺም ትለምኝ ነበር?
እንዴ እና እንዴት አለምንም? እሱ ጋር ስለምን ነበረ እኮ መጀመሪያ።
ለማን?
ለሱ ነዋ።
Okay፣ አንቺ ለሱ እሱ ታሞ እያለ ለሱ በመኪና እየዞርሽ ምናምን ለሱ ትለምኝለት ነበር ማለት ነው። Okay፣ እሷም ደግሞ አንቺን ለማገዝ ስትመጣ እሱ እዛ ጋር ያያት ነበር።
አዎ።
አሃ። እሺ፣ ከዛስ?
እና ማለት እዛ ነው የሚያውቃት፣ ለዛ ነው የሚጻጻፉት የነበረ እና የሚያጣላን ዋናው የሚያጨቃጭቀን የነበረ እሱ ከእነሱ ጋር መለመኑ።
Okay፣ የልመና ስራውን መስራቱ።
እኔ ተው ስለው ጭራሽ ሊያዳምጠኝ አይችልም ነበር እና በጣም የሚያስጠላ ጊዜ ነበር ያሳለፍኩት። አሁን ግን ችግር የለውም።
አሁን ምን አይነት ሁኔታ ላይ ነው የምትገኙ?
በቃ ማለት እንደነገርኩ ከእሷ ጋር ተገብቶ ምናምን እየኖሩ ነው።
አይ እኛ ጋር መተሽ ይሄንን ጥቆማ ለማቅረብ ምን አነሳሳሽ? ለእኛ ለመንገር ሚዲያ ነው እንግዲህ እንደዚህ አይነት አንዳንድ ከበድ ከበድ ያሉ ሀሳቦችን እንደዚህ አይነት ታሪክ ሲያጋጥማቸው ሰዎች ወደ እኛ መጥተው መረጃ ለመስጠት ሰዎች እንዲማሩ ብለው የሚነግሩበት አጋጣሚዎች አሉ እና ይሄንን የእኛን ሚዲያ አግኝተሽ ነው ወይስ ምን አነሳሳሽ ይሄን ሀሳብ ለመናገር?
ማለት እኔ ምን መሰለክ፣ ይሄ ያረኩት ነገር ቀላል ነገር አይደለም። እኔ ግን በቃ ፈጣሪ ይመስገን እኔ አሁን ደህና ነኝ፣ ድኛለሁ፣ ስራዬ እየሰራው ነው። ምን መሰለህ፣ በቃ ሰው አሁን ላይ ትምህርት የሚሆናቸው ነገር ብነግራቸው ሰው አለማመን ነው። በዚህ time ፍቅር እንደሌለ ነው የምናገረው። በቃ ፍቅር ማለት ሰው አለማመን እና አስበዋል። ይሄ ማለት ስጋዬን የሰጠሁት እንጂ የቀላል ነገር አይደለም። ማለት ህይወቴ ብሞት በዛ time ብሞት ኖሮስ ለእኔ ምንም ችግር የለውም፣ ችግር የለውም ለእኔ ለፍቅር ብዬ ነው ያደረኩት፣ ችግር የለውም። ምንም አልመሰለኝም። ለራሱ አይበል በቃ እኔ በቃ ደስተኛ ነኝ፣ እየኖርኩ ነው። አሁን ላይ እኔ በቃ ምንም ምለው ነገር የለኝም። እሱ ፈጣሪ የእጁ ይስጠው ነው ምለው።
እሺ፣ አሁን ላይ እስቲ ስለ ጤንነትሽ እስቲ አሁን ላይ ስላለሽበት ጤንነት ንገሪኝ።
እኔ ስለ ጤናዬ ማለት ፈጣሪ ይመስገን ምንም አልሆንኩም፣ ደስተኛ ነኝ። ያው family ም ስላሉ በዙሪያዬ ማለት ጓደኞችም አሉ፣ በእነሱ ድጋፍ ምናምን ደህና ነኝ። ከስራዬም እድገት ላይ ነኝ። በቃ ደስተኛ ሁኜ ነው የምኖረው አሁን ላይ ምንም የሚጎለኝ ነገር የለውም። ግን ለሱ ማለት እስካሁንም ድረስ ጥሩ ነገር አልመኝለትም። ማለት ህይወቴ ሁሉ ህይወት ያህል ተሰጥቶ እንዴት እንዲህ ይከደኛል ብዬ ስለማላስብ ማለት ነው። ይሄ ቀላል ነገር አይደለም ጭራሽ። እና ለሱ እንግዲህ ፈጣሪ እጁ ይስጠው። እኔ ግን ደህና ነኝ፣ ምንም አልሆንኩም።
መልካም እንግዲህ እግዚአብሔር አሁንም ጨርሶ ያበረታታሽ። በቀጣይ እንግዲህ እሱንም እስቲ ከምን ደረጃ እንደደረሰ፣ ምን እንደሆነ፣ ምን እንዳለያየው፣ ምን እንደተፈጠረ እስቲ ማለቴ ከአንድ ወገን ብቻ ሰምተን አንተውም። እንግዲህ ከሁለታችሁም ወገን የምንሰማ ይሆናል። እንግዲህ ውድ ተመልካቾቻችን የዛሬ እንግዳችን ያቀረበችውን ታሪክ እንግዲህ ተመልክታችኋል፣ ሰምታችኋል። እሱንም በቅርብ ርቀት ባለቤቷንም ተከታትለን የሚለውን ነገር በቅርብ ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችን ስለሆናችሁ እጅግ አድርገን በጣም እናመሰግናለን። አዲስ የሆናችሁ ቤቱን እያበረታታችሁ share፣ like፣ subscribe እያደረጋችሁ ቤቱን አበረታቱት። በቀጣይ ደግሞ የእሷን ባለቤት በቅርብ ርቀት ተከታትለን ለእናንተ የምናቀርብ ይሆናል። እስከዛ ድረስ ቸር ሰንብቱ።